በጣም እንዲያውም ቆይ ዛሬ ለምን አብረን አንውልም?
ከማ ከእኔ ጋር?
አዎ ከአንተ ጋር። አንተም ልትኮራ ባልሆነ።
ግጥም አድርጌ ነው የምኮረው።
እባክህ ስቀልድ ነው። ዛሬ ትምህርት ስለሌለኝ ከእናንተ ጋር መዋል ፈልጌ ነው። ይልቅ የት ሆናችሁ ነው?
አንቺ ደግሞ ተረስቼ ሳልጨርስ። ለማንኛውም እኔ የሆነ ስራ አለኝ፣ ለጆሮ ደውይለት።
የምሬን ነው እኮ ተምቹ፣ የት ሆናችሁ ነው?
እኔም የምሬን ነው፣ ለጆሮ ደውይለት። እኔ የሆነ ቦታ ልሄድ ነው።
እሺ በቃ እደውልለታለሁ።
እሺ።
ምን አለች?
አብረን እንዋል እያለች።
እናንተ ምን አልካት?
ደንቆሮ፣ ከፊት ቁሜ ያልኳትን እየሰማ ምን አልካት ትለኛለህ?
አንቺ እኮ ምርጥ ብርዝና ነሽ ኪድዬን። አንቺ ደወለች። Hello አንቺ።
አዎ አንድ ቡና ቡና ለምን አትጠጣም?
ውይ ቡና ከተውኩ ቆየው።
ኢትዮጵያዊ ሆኖ ቡና የማይጠጣ ሰው በጣም ነው የሚገርመኝ።
እንዴት?
ይኸውልህ ኖላዊ።
ማለትና መስፍንና ሰራተኛዋ ተፋጠጡ። ምክንያቱ ምን ይሆን? ማለት ሰራተኛዋን ለምንድን ነው የወደደችው? ድንብላልን በጣም ወዳት ነበረ። ድንብላል ድን እግዚአብሔር ይስጥልኝ፣ እናንተ ጥሩ ሰዎች ናችሁ፣ እትዬ ጥሩ ሰዎች፣ ጥሩ እናት ነሽ፣ እግዚአብሔር ይጠብቅሽ። እኔ ግን ብዙ ነገር ያሀቀርኩት ነገር ስላለ ሁሌ አንገቴን መያዝ የለብኝም። እኔ ሁሌን አንገቴን እየጠበቅኩ ነው፣ መሄድ እፈልጋለሁ ወደ አገሬ ብላ ስትነግራት በጣም ነው የደነገጠችው ወይዘሮ ማርያም ወይዘሮ ሜላት። ምክንያቱም እኔ ሁሌ ሰራተኛ ለምንድን ነው የማይቀመጥልኝ? እኔ ምን ላድርግሽ? ምን ሆንሽ? ስትላት ነገሩ እንደዚህ ነው። ነገሩ ግን ሰላምዬ ሁሌ ትጨቀጭቃታለች። ሰላምዬ ሁሌ አንገቷን ትይዛታለች ፎቶ ከጠፋ በኋላ። ምክንያቱም እችን የተረገመች ልጅ ምን አባቴ ላድርጋት ብላ ወይዘሮ ማለት በጣም ተበሳጭታለች። መስፍንም ሌላ ሰው እዚህ ቤት ውስጥ ማንም ሰው እርግቤን ድንብላልን የነካ ሰው ስለሌለ በሷ ሰበብ ነው መሄድ የምትፈልገው ብሎ ተናግሯል። የሚቀጥለው ደግሞ እንግዲህ እርግቤ አቶ መስፍን እስከ ሱቋ ድረስ ሄዶ በጣም አንዳንድ ነገር ሲጠይቃት እርግቤ ተርበትብታ ልትሞት ነበረ። እንግዲህ ከእንግዲህ በኋላ የሆነ ነገር ከጠየከኝ አባዬ ብን ብዬ ነው የምጠፋው፣ ያለበለዛ ከዚህ ሱቅ ውጣልኝ ነው እያለች ያለችው። ምክንያቱም ምን ፈልገሽ ነው? ምን ፈልገህ ነው? እኔ እማቀው ነገር የለም። የኔም ቤተሰብ ካልፈለጋችሁ ሽልክ ብዬ ከእናንተ መውጣት እንደምችል ነው የምነግራችሁ አባቴ ብላ ማስጠንቀቂያ ሰጥታለች። ከዛ እሱትን የልጅነትሽን ፎቶ አሳይኝ በማለት ብቻ ነው እንደዚህ እየተርበተበተችው። ደግሞ አቶ መስፍን በድጋሜም ሀናንም ጠርቷት የልጅነትሽን ፎቶ ማየት እፈልጋለሁ። በእርግጥ የመስቀልን ፎቶ የለኝም፣ እርግብ ነች የሰረቀችኝ ልትይም ትችያለሽ። እሱን አይደለም ሌላውን ፎቶሽን የሆነም ቢሆን አሳይኝ ብሎ ሲጠይቃት እኔ ከክፍለ ሀገር ስመጣ ስልኮቼ ሌባ ሰርቆብኛል፣ የሚረባ ፎቶ እዚህ ከመጣው አልተነሳውም፣ ግን አንዳንድ ፎቶ አለ ፎቶ ውስጥ ጋለሪ ውስጥስ ብላ ስትጠይቀው ሌላ ስልክ ውስጥ አለ ብላ ስትመልስለት እሱኑ ይሁን መልሽ ልየው ብሎ ተቀበላት። ከዛ እንግዲህ ስልኩን ስትሰጠው እሱ የሚፈልገውን ፎቶ አላየም ነበረ። ከዛ እሺ ያው እንዳልሽው የምፈልገውን ፎቶ የለሽም፣ እውነትም ፎቶ የለሽም ብሎ ስልኩን መለሰላት። አሁን ከፈለግሽ መሄድ ትችያለሽ ወደምትፈልጊው ስራ ብሎ አሰናበታት። ከዛ ደግሞ እርግቤ ለወይዘሮ ገነት ለወይዘሮ አልማዝ ስልክ ደወለችና ዛሬ ጉዴ ፈላ ብላ ስትርበተበት፣ ምንድነው የማርበተብትሽ? እንዳፈቀረ ሰው ፍቅር ይዞት መናገር እንደፈራ ሰው ስትላት፣ እንደዛ አይደለም ነገሮቹ በጣም ከባድ ስለሆኑብኝ ነው ብላ ነገረቻት። በስተመጨረሻ እንግዲህ ወይዘሮ አልማዝ ስትቆጣት ሰው ነገር እንት ሲበላ እኔ አልወድም ቶሎ ፍርጥርጥ አርግልኝ ስትላት፣ አቶ መስፍን እዚህ መጥቶ የልጅነትሽን ፎቶ አሳየን ብሎኛል አክስቴ በጣም አለቀልን ብላ ተናገረች። ውይ እውነትሽን ነው? እህ ታዲያ ምን ብለሽው ነው አንቺ የሄድሽው ብላ ስትጠይቃት ከእንግዲህ በኋላ ጫፌ እንዳትደርሱ እዚህ ከመጣችሁብኝ እኔ እሄዳለሁ ብዬ መልስ ሰጠው ብላ ስትል ዛሬ ነው ገና ጥሩ ስራ እየሰራሽው ብላ በጣም አመሰገነቻት። እንግዲህ እርግቤ ደግሞ አቶ መስፍን ሰራተኛ ድንብላልን ጠርቶ አንዳንድ ነገር ሊጠይቅ ያስል ምንድን ነው ብላ ሰራተኛዋ ተርበተበተች። ሰራተኛዋ ግን እንግዲህ ብዙ ነገር የሚወራ ነገር ስላለ እንግዲህ አቶ መስፍን ይደፍረኛል ወይ ሌላ ነገር ይጠይቀኛል ብላ በጣም ተርበትብታ ነበረ። እሱ ግን ያሰበው ሰራተኛ ፈልጎ አይደለም። ወይዘሮ አልማዝ አስሬ እዛ ቤት ሰው በሌለበት ቤት አስሬ ስለምትመላለስ ያው ሰራተኛ ብዙ ነገር ያውቃል ብሎ ሰራተኛዋን ወይዘሮ አቶ መስፍን ወይዘሮ አልማዝ ስልኩን እንደነካች ወደ መኝታ ክፍል እንዳመራች ሊጠይቃት ነበረ። አቶ ወይዘሮ ድንብላልን እየጠየቃት፣ ድንብላል ደግሞ መስኪን የገጠር ልጅ ነች፣ ሌላ ነገር ይጠይቀኛል ብላ በጣም በጣም ተርበትብታ ነበረ። አይ እንደዚህማ ከሆነ እኔ የማቀው ነገር የለም ጋሼ ብላ ስትነግረው በቃ ብዙም እያጨናነቃት ነበረ። ግን እሷ ነች የተጨናነቀችው እንጂ እሱ ብዙም አይደለም። ነገሮቹን ሊያጣራ ፈልጎ ነው። በመካከሉ እርግቤ እየሮጠች መጣች። ምነው ዛሬ ከስራሽ በጊዜ መጣሽ ብሎ ሲጠይቃት በጣም ስሸጥ ነው ያልኩት፣ ስደክም ስለዋልኩ እረፍት ወስዳለሁ ብዬ ነው የመጣሁት አባዬ ልተኛ ነው። ከዛ በመካከሉ ሰራተኛዋን ቶሎ ብለሽ ድንብላል ምግብ አቅርብልኝ ስለራበኝ ብላ በመካከሉ አሳባቸው ተሰረቀና አቶ መስፍንም ደንግጦ ወደ ክላሱ ሄደ። ሰራተኛዋን ምግብ ልታመጣላት ሄደች። የሚቀጥለውን ቪዲዮ አብረን እንገናኛለን። የሚቀጥለው ደግሞ አታምቹ ተምቹ ደግሞ ማነው ሱቅ የምትሸጥበት ሱቅ ሄዶ ነበረ። በጣም እዛ ሄዶ እርግቤ ጋር ሄዶ የእግዚአብሔር ሰላምታ ሲጠይቃት አክስቴ ትመጣብኛለች እባክህ ውጣልኝ እያለችው እሱ ደግሞ ቸው እያለ ሲጃጀል ዝም ብሎ ነበረ። እጇን እየሳማት እያለ ወይዘሮ አልማዝ መቼም የተረገመች ነች፣ አንዲት ነገር ስለማያመልጣት አየች። ከዛ በኋላ ደንግጣ እርግቤ እየተንቀጠቀጠች ነበረ። ከዛ ነይና ቁጭ በይ ስትላት ቁጭ አትልም መቆም ብቻ ነው። ቅድም መጥቶ ያየሽ ልጅ ማን ነው ስትል customer ኤ እኮ ነው ስትል customer እጅ ስሞ ይሄዳል ወይ እንደ ፍቅረኛ? ባለፈው አንቺ ለካ ከቤት ስትወጪ እዛ ነው የተኛሽው እያለቻት ነበረ። እሱ ከሱ ጋራ ገላሽን እንደፈለግሽ ማድረግ ትችያለሽ፣ የሰው ኃላፊነት ግን ይዘሽ ስሜን እንዳታሰድቢው እያለቻት ነው። በነገራችን ላይ ተምቹና እሷ በምን ምክንያት ነው እውነትም የተገናኙት? ተምቹ እንግዲህ ዞሮ ዞሮ የሀናን መስቀል ሊያነሳበት ነው እንጂ ለበጎ አይደለም። እሷን የፈለጋት በሌላ ስም ነው ደግሞ እየተዋወቀው። እሷ ግን ልታፈቅረውም ትችላለች። ሀና አባቷን እግሩን አጥባ እየሳመችው ነው። ሀና ግን የተባረከች ልጅ ነች። አባቷም ሀናን ልጆቹ ለምን ካንቺ ቤት ቀሩ፣ ሰላሚና ለምን ቀረች ብሎ እየጠየቀ ነው። እሱ ደግሞ የተምቹ አጎት በየጊዜው እየጠሯቸው የሆነ ጨለማ ቤት ውስጥ እየወሰደ በጣም እየተረባቸው ነው። ግን ተረባው እሳቸው ምንም ነገር አልተዋጠላቸውም። እያጃጃለን ነው ብሎ እያወራ ነው። ሲያሰኘውም ሆቴል ወስዶ መስናኛ ቦታ በጣም እያዝናናው ነው። እኔ የአሜሪካ ሰው ነኝ እያለ እያቅበጠበጠው ነው። አቶ ኖላዊ ደግሞ ምንም እንደማያውቅና ምንም የማይረባ ሰው ሆኖ እንዳወቀበት አውቋል። Like ና like አድርጉ ውድ ቤተሰብ።
አባዬ እምቢ አለኝ እንጂ ሰራተኛዋን አንገቷን ነበር ልበጥሳት የፈለግኩት።
ታይ ሰላምዬ፣ ይህንን አታደርግም።
ልብስ ባትለብሺማ ተንቀሳቃሽ አፈር ነበር የምትመስዪው።
ፍቺ የሚለውን ነገር ትተዋል ወይስ አልተውከውም?
አሁን ዝግጁ ነሽ?
እንኳን ደህና መጣ። እርግብ እባላለሁ።
ዘሪሁን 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 እባላለሁ።
ዘሪሁን አይደለህም እንዴ?
ዘርሽ ጥፋ የምን አባሽ ዘሪሁን።
ይሄ እርግብ ልጅ ናት አይደለችም የሚለውን ነገር አንተም ሆንክ ልጆቹ እንድትረሱ ትፈልጋለሁ።
እንዴት እንረሳዋለን አባ? ነገሩ ሁሉ እኮ ታምረው ነበር።
ቤት ከመምጣትሽ በፊት መስቀሉን አድርገሽ የተነሳሽ ፎቶ አለ እንዴ?
እናንተ ያላችሁት ነገር ግን እውነት ከሆነ እኔ በራሴ መንገድ ሁሉንም ነገር አጣርቼ ይደርስበታል።
ሜላት ካልገደለች ክፉ ሴት መሆኗን አታምኚም ማለት ነው?
እንደተባለው ስልኩ ላይ ፎቶ ከነበረ እና ፎቶም የጠፋው በዛ ቀን ከሆነ ልናጠፋው የምንችለው እኔ፣ አንቺ ወይም ደግሞ የቤት ሰራተኛዋ ነን።
እንዴ ጉድ ሳይሰማ መስከረም አይጠባም አሉ። ጭራሽ ፎቶውን ያጠፋሽው አንቺ ነሽ እያልከኝ ነው?
We're unbelievably excited about the project.